ባንዲራው ሲተከል ክፍል 1። በኤርትራ ሰማያት ስር ያልተዶለተ ክፋት፣ ያልገባ የጦር መሳሪያ እንዲሁም ለሰላማዊ ኑሮ ያልገቡ አህዛብ የሉም። ከጥንት ጀምሮ እንዲያ ነው የነበረው። ገሚሱ የሚመጣው ለኑሮ ስለምትመች እውቀቱን ይዞ በሰላም ለመኖር፣ ገሚሱ ደግሞ አይኑ ደም ለብሶ ያላትን ሀብት የብቻው ለማድረግ። በዚህ የዘመናት ፍትጊያ መሀል ከብረት የጠነከሩ ድንቅ ህዝቦች ተፈጠሩ፣ ኤርትራውያን። ኤርትራ መጠሪያ ስም ብቻ አይደለም። የበገና ምት በአንዲት ጣት ተሰንዝሮ እንደሚሰማው ድምፅ ሁሉ በአንዲት የቃል ምት የልብ ምቱ እኩል የሚጨምር አስገራሚ ፍጥረት ነው ኤርትራዊ። አንገቱን ደፍቶ መስራት በስተቀር ቃላት መከሸን የማያውቀው ኤርትራዊ በተግባር ብቻ የሚኖርባት ኃይሉን በሚገባ ያውቃታል። ማውራት ባይችል፣ ማውራት ባይፈልግ፣ ለፖለቲካ ፍጆታ ሲባል ባይለፈልፍስ የልቡን ምት መቆጣጠር እንደው አያቅተው። ደቂ ሓደ ልቢ፣ የአንድ ልብ ልጆች በማለት በርሱ ይግባባል። ወሬ ምን አስፈለገ? ከምላሱ መተጣጠፍ ይልቅ የደም ስርን በአንድ ላይ የማዘዋወር ተግባቦት እያለ ስንቅ ላይሆን በዝምታ ቢሰራ ምን ጉዳት አለው? አዎ፣ የዝምታን ዋጋ ጠንቅቆ የሚረዳው ይህ ድንቅ ማህበረሰብ በግራ ሄደ ሲሉት በቀኝ ይገኛል፣ ጀመረ ሲሉት ጨርሶ ይሰናበታል፣ ገባ ሲሉት ይወጣል፣ ሩቅ ነው ብለው ሲያሙት እኪሳቸው ውስጥ ይገኛል። የዝምታው ጥበብ ተገማች እንዳይሆን ለብዙ ፖለቲካዊ ጉዳይ ቢጠቅመውም በዓለም ህብረተሰብ ዘንድ ዝምታው ከሞኝነት ሳይቆጠር አልቀረም። ባያውቁት እንጂ ሞኞቹስ ራሳቸው። ዳሩ ግን ቴክኖሎጂ ሰማይ ጥግ ደርሶ ዓለም በአንዲት ጠባብ መስኮት ተሰብስባ አፍ ለአፍ ገጥማ ስታወራ ትውላለችና ሐሰትን ከእውነት መለየት አስፈላጊ የሆነበት ጊዜ መጣ። አለበለዚያማ ሲወራ ቢውል የትኛው ግድብ ሰርቶ ውሃ ሊይዝልን፣ የትኛው አስፋልት ዘርግቶ መንገድ ሊሆነን፣ የትኛውንስ እርሻ አልምቶ ሊመግበን? የወሬ ኃይል ይህን ሁሉ መስራት አይችልም፣ የኤርትራውያን የተባበረ ቅልጥም እንጂ። የሐሰት ወሬ ግን አንድ ኃይል አለው። የተሰራውን ሁሉ እንዳልተሰራ አድርጎ በፍጥነት ለሰው ጆሮ ማድረስ፣ በሐሰት ህዝብን ከህዝብ ማጋጨት፣ መሪዎችን ማጠልሸት፣ በግብር ከተሸነፉ በወሬና በውሸት ማስረጃ አገር ዓለሙን ማመስ የመሳሰሉትን እኩይ ተግባራት በአጭር ጊዜ ለማራባት አቅም አለው። እንግዲያ የኤርትራ ማህበረሰብ አገሩን በዚህ በኩል እያነደዱበት፣ በናፓልም ቦምብ ከላይ፣ በታንክ ከታች፣ በመድፍና ታንክ ህዝቡን እየፈጁበት፣ የዲፕሎማሲ ተነጥሎና የሐሰት ፕሮፓጋንዳ አቀናብረው ዓለም ዙሪያ ሲበትኑበት የሚውሉትን ሁላ በ30 ዓመት ረጅምና ውስብስብ ትግል አሸንፎ ነው ባንዲራውን የተከለው። እነዛ ቁመናቸው የሚያማልል ወጣቶች እዛች ኮረብታ ላይ ባንዲራቸውን ሲተክሉ ምናልባትም በድሎት የሚኖሩ ስካውቶች ነው የሚመስሉት። ዛላቸውና ቅርጻቸውን የተሸከሙትን የአገር ዕዳ ደብቆላቸው፣ ያለፉትን ሰቆቃ ሽሮላቸው እንደ ዋዛ ጀርባቸውን ሰጥተው የተከሏት ባንዲራ የብዙ ዘመናት የግፍ ቀንበር ቀብራና የብዙ ልቦችን ደም ጠይቃ ነው በኩራት ደረቷን ወድራ ከፍ ያለችው። ያቺ ባንዲራ ከልብ የተረጨውን ደም አብሳን የተተከለችው። የዘንድሮን 30ኛ ዓመት የነጻነት በዓል ስናከብር ልባችንን በአንድ ህርመት አጣምሮ የያዘውን አንድነታችንን እንደገና የምናድስበት ጊዜ ነው። ለ20 ዓመታት እንዳንለማ ያሴሩትን ጠፍር በጣጥሰን የምንመኛትን የበለጸገች ኤርትራን ለመገንባት አዲስ ቃል የምናስርበት ነው። የነጻነት ባንዲራን የተከሉልንን መስዋዕት በክብር የምንዘክርበት ነው። ከሁሉም በላይ በዘመቻ መልክ የተነሱብንን የውስጥ ከሃዲዎች፣ የውጭ አሰሪዎቻቸውን ባዶ የሐሰት ፖለቲካ ፊት ለፊት ገጥመን የኤርትራን የነጻነት ዋጋ የምንናገርበት ጊዜው አሁን ነው። በድል የተወጣነውን ድምቀታችንን ማውራት እንደው አያቅተን። ሁሌም ለሁሉ ዝግጁ። ዓወት ንሓፋሽ። በእውነት የአማርኛ ፕሮግራም የተዘጋ